በክፍል 2 እንቀጥላለን። በክፍል 1 ላይ እንደ መግቢያ ርዕሱን ተመልክተን ነበር። በክፍል 2 ንዑስ ርዕስ እናነሳለን። ኢየሱስ በሥጋ የተገለጠው እግዚአብሔር የሚለው ዋና ርዕሳችን ሲሆን የዛሬው ደግሞ የምንመለከትበት ክፍል 2 ላይ ንዑስ ርዕሳችን የፈጠረን አልተፈጠረም የሚል ይሆናል። የፈጠረን አልተፈጠረም የሚለውን አባባል በፈጣሪ ልዕልና ለሚያምን ሰው ምንም ጥያቄ የለበትም። አዎ የፈጠረን አልተፈጠረም ከማለት ውጪ አንዳች ክርክር እንደማይነሳ እርግጠኛ ነኝ። የፈጠረን አልተፈጠረም የሚለው ርዕስ ኢየሱስ በሥጋ የተገለጠ እግዚአብሔር ነው በሚል ትምህርት ውስጥ የሚያገናኘው ፋይዳ ምንድን ነው? ዋናው ርዕሳችን ኢየሱስ እግዚአብሔር ነው ስንል፣ በሥጋ የተገለጠ እግዚአብሔር ነው ስንል፣ ሰው የሆነ እግዚአብሔር ነው ስንል ኢየሱስ ክርስቶስ ፍጡር አይደለም ፈጣሪ እንጂ የሚል በዚህ ትምህርት ውስጥ ለማጉላት ከመጽሐፍ ቅዱስ የተገለጠውን እውነት ለመግለጥ ስለሆነ የፈጠረን አልተፈጠረም የሚለው በተዘዋዋሪ ብቻ ሳይሆን በቀጥታ ከዚህ ዋና ትምህርታችን ጋር ይገናኛል። የፈጠረን አልተፈጠረም ስንል እኛ በዚህ ዋናው የትምህርታችን ርዕስ ደግሞ ኢየሱስ በሥጋ የተገለጠ እግዚአብሔር ነው ስንል፣ እግዚአብሔር ነው ስንል ፈጣሪ ነው እያልን ነው። የዘላለም አምላክ ነው እያልን ነው። እግዚአብሔር አምላክ ደግሞ ፈጣሪ ነው። ስለዚህ ፈጣሪ የፈጠረውን ተመልክተናል እና የኢየሱስን ፍጡር ነው ፈጣሪ ነው ከሚል ሰጣ ገባ ውስጥ ወጥተን በተለያየ መንገድ ብዙ ማስረጃ የሚመስሉ ነገሮች ቢኖሩም እኛ የኢየሱስን ፈጣሪነት ለማረጋገጥ በየትኛውም ዓለም ወደሚገኙ የምርመራ ማዕከል አንሄድም። ለምን? በመጽሐፍ ቅዱስ ውስጥ የተገለጠ በቂ የዳጎሰ የተሰነደ ሙሉ እውነትና እውቀት ስላለ መጽሐፍ ቅዱስ እውቀቶችን ሁሉ የሚለካ የሚመዝን እንጂ እርሱ በማንም አይመዘን። ኢየሱስ ፍጡር ነው ወይ ለሚለው ጥያቄ መልሳችን ፍጡር ከሆነ ፍጥረት ሰፈር እንፈልገው ኢየሱስን። ከዚህ ከስድስቱ እግዚአብሔር ፍጥረትን ከፈጠረበት መንገድ ውስጥ ኢየሱስ የተፈጠረው የትኛው ጋ ነው? ፍጥረት ሰፈር ፈልገን ካገኘ ነው ኢየሱስ ፍጡር ከሆነ ፈጣሪ ያልነው ከንቱ ድካም ነውና አካሄዳችንን እናስተካክላለን። ፍጥረት ሰፈር ግን ፈልገን ካጣነው እሱ ፍጡር አይደለምና ፈጣሪ መሆኑን ከመጽሐፍ ቅዱሳችን ሲነግረን wow እስከ ዛሬም ድረስ ፈጣሪ ያልነው ልክ ነን፣ አልተሳሳትንም ብለን ሐሴት እያደረግን እየሰገድንለት እያመለክነው ኢየሱስ በሥጋ የተገለጠ እግዚአብሔር ነው እያል፣ ኢየሱስ የዘላለም አምላክ ነው እያል፣ ኢየሱስ ፈጣሪ ነው እያል እንቀጥላለን ማለት ነው። ይህንን በክፍል 3 ጠብቁ። የኢየሱስ ፍጥረት ሰፈር ፈልገነው ፍጡር አለመሆኑን በግልጽ ማስረጃ እንመለከታለን። ሻሎም፣ ሰላም ለእናንተ ይሁን። በሚቀጥለው እንገናኝ።
በሰልፉ ስጠየቅ የማሳየው በድፍረት አንድ አምላክ፣ አንድ አምላክ፣ ኢየሱስ አንድ አምላክ።